ሰላም ውድ የዩቱቤ ተከታታዮች፣ ሰላም እንዴት ናችሁ? አላችሁ ወይ? እንኳን ደስ አላችሁ። ብሬክስ አበሻው ወይም YouTuber ብሬክስ አበሻው እና መሲስ ከባለቤቱ ነገ ይፈታሉ የሚባል መረጃ ወጥቷል ማለት ነው። እግዚአብሔር ካለ ነገ ይፈታሉ። ነገም ባይፈቱ ተነገ ወዲያ ይፈታሉ። ከዛ በቃ እና ስለዚህ ጸሎት አድርጉላቸው ማለት ነው። ምክንያቱም ያለምንም ውሳኔ ወይም ደግሞ ያለምንም ፍርድ ለ6 ወር ቆይተዋል። ሳውዲ አረቢያም ለሚሰቃዩ ወንድሞቻችን ጸሎት አድርጉ። ሁሉ ነገር በጸሎት ይሆናልና መንግስትም እንግዲህ ዝም ቢልም ፍርድም ባያገኙ ወይ ደግሞ ውሳኔም ባያገኙ እግዚአብሔር የፍርድን ቀን ያመጣልና ጸልዩላቸው እላችኋለሁ። እና እንኳን ደስ አላችሁ። ጥያቄ ሳይጠየቁ ወይ ደግሞ ፍርድ ሳይሰጣቸው ወይ ደግሞ ምንድነው ጥፋታቸው ሳይታወቅ ይሄ ሁሉ ከልጅ ጋር ራሴን አሞኛል። ቆይተዋል። እኔ በጣም ደስ ብሎኛል ማለት ነው። ሰው አጥፍቶ ሲቀጣ ያላጠፋ ነው። እኛ ሀገር ያላጠፋ ይቀጣል። ያላጠፋ ተቀምጦ ያላጠፋ ይቀጣል። ያው ኢትዮጵያ ላይ ምንድነው ችግሩ? ጥሩ ሰው አይበረክትም። ጥሩ ሰው አይበረክትም። የሰራ ሰው ለፍቶ ለፍቶ በሰራበት ንብረቱ አረፍ ብሎ ወይ ደግሞ ተረጋግቶ አይቀመጥም። ምክንያቱም ምን አይነት ጅንዬ እንዳለ ሀገራችን ላይ እግዚአብሔር አምላክ እንግዲህ ያን ጅንዬ ምን ይበል ያንሳልን ነው የምንለው። ለምን እንደሆነ እኔ እንጃ። የሚሰርቅ፣ የሚዋሽ፣ የሚያጭበረብር፣ ለሰው የማይረዳ፣ ለሰው የማይሰጥ፣ በብር ላይ ብር ባንኩ ላይ የሚያስቀምጥ፣ በቃ የሚሰርቅ ተረጋግቶ ይኖራል። እና የሚለፋ፣ የሚጥር፣ የሚሰራ ደግሞ ቆይ አረፍኩ እፎይ ያልኩ ያሰብኩት ተሳካልኝ ሲል ደግሞ ወደ ኋላ ጎትቶ ይጥላልና ሰው ይሁን ሴጣን ይሁን እንግዲህ አላውቅም። የእኛን ሕዝብ እንደዚህ እያደረገ ያለው ጸሎት አድርጎ ከሁሉ በላይ እግዚአብሔር ይታረቅ። በእውነት እኔ ሁሌም ነው እንትን የምለው፣ ብቻዬን የማወራው ማለት ነው። ብቻዬን የእውነት ብቻዬን አወራለሁ። ምክንያቱም አንድ ሰው ጥሩ ሰው ሆነ ይሄማ በቃ ለሰው ይረዳል ያግዛል ጎበዝ ስትሉት ወይ ወድቆ ወይ የሆነ ነገር ሆኖ ነው የምታገኙት። እና አሁን ብሬክስም እንደዛ ነበረ። ያ መኪና ብዙ ሰውን ሊረዳ መኪና በገዛበት ሰዓት ከዛ ከመኪና ጋር ደግሞ ብዙ ሰው እንኳን ሳይረዳበት ያ መኪና ተጋይቶ ያው ያልሆነ ደረጃ ላይ ደርሶ ግን እግዚአብሔርም ከዛም ከአደጋም አድኖት ደህና ሆኖ እንደገና ደግሞ ኑሮውን ሰብስቦ ሰብሰብ ብሎ ሚስቱም ከዛ ሁሉ መከራ ውስጥ መጣ ሰብሰብ ብሎ ተረጋግተው ስራውን እየሰራ ባለበት ሰዓት እንግዲህ ተጠቁሞ ነው የሚባለው። የተያዘበት ምክንያት ተጠቁሞ ነው። እንግዲህ የጠቆመውም ወይ በለጠን ስለሚባል ነው። እኛ ጋር አሁን በቃ የቅናት መንፈስ ነው ያለው። የኛ ኢትዮጵያ ሕዝብ ይቀናል። በቃ ቅናት ነው። ለዛምም ነው ሰው ቤት የሰው ገረድም ሆነን ሰው ሀገርም የምንንከራተተው በእስር ቤትም የምንበሰብሰው እንጂ እግዚአብሔር ለሀገራችንን መባረክ አያቅተው፣ ሁሉንም ይባርካል። እንደውም ለእኛ ኢትዮጵያ በጋ ክረምት እየተፈራረቀላት የምትመጣው ሀገር የኛ ሀገር ናት። ዝናቡ ምኑም አረንጓዴውም ያለው ግን ሰው ጥሩ አይደለም እና ለዛ ነው ይመስለኛል እርግማን የሚበዛው። እግዚአብሔር ያስበን። ይቅርታ እና ለማንኛውም ይፈቱ፣ እውነት አድርጎላቸው ጸሎት አድርጎላቸው። ሕፃኑ ምንም በማያውቀውም እየተቀጣ ነው ማለት ነው እስር ቤት። መሲም እንደዛው ሰው ሀገር ሳይታሰሩ ሳይሰቃዩ በስነ ስርዓት ገብተው መከራቸውን አይተው ሰው ሀገርም አፍርተው ለፍተው የሰሩትም በማረፊያቸው ሰዓት በሀገራቸው ፍርድ ናተው ወይ ሳይፈረድባቸው ያለምንም ጥፋታቸው በሰው ጥቆማ እንደዛ ተደርጎ ያለምንም ጥያቄ 6 ወር ነው፣ 6 ወር ሊሞላቸው ነው። ያለምንም ጥያቄ እንግዲህ ሳውዲ አረቢያ ነው። እኛ አሁን ሳውዲ አረቢያ የሆነው ቢታሰሩ የሰው ሀገር ዜጋ ስለሆን ታሰርን ያለ ምንም ጥያቄ። አሁን ወንድሞቻችን ምንም አይነት ጥያቄም የለም፣ ፍርድም የለም። ዝም ብለው ታሰሩ ታሰሩ በቃ። ምክንያቱም ሰው ሀገር ነው። ግን ይሄ ደግሞ ሀገራችን ነው። ሀገራችን ውስጥ ነው እንግዲህ ይሄ ነገር እየተደረገ ያለው። እስከ ሕፃን አስገብቶ አንድ ሰው ያለ ጥፋት በስም ስህተት ብቻ ነው የተባለው። እንግዲህ ፍርዳቶ እንግዲህ እውነት ብትቀጥንም አትበጠስም። ያው በውሸት ቢያስይዙትም አመሳስለው እንግዲህ በቅናት መንፈስም ወይ ደግሞ ከኛ የተሻለ ኑሮ ኖረ በማለት እንደዛ ነው በቃ። ከኛ የተሻለ ኑሮ ኖረ ይባልና ሊያጠፉ ይሯሯጣሉ፣ ሊያጠፉ ይሮጣሉ የኛ ሰዎች እና እንደዛ ነው። ከሁሉ በላይ ያበሻን ወይም ደግሞ የኢትዮጵያን ከኔም ጭምር አይምሯችንን ይቀድሰን እንግዲህ። ምክንያቱም ጎረቤት ካለ አንተ አለክ ማለት ነው። ምክንያቱም ጎረቤት እኔ ጋር ወይ ልጅ ወይ ቤቴ ውስጥ የሆነ ሰው ቢታመም ጎረቤቴ ካለው ሄጄ እበደራለሁ። ሄጄ ተበድሬ ባገኘው ሰዓት እመልስለታለሁ። ግን ሁለታችንም ከሌለ ማጋ ሄደሽ ትለምኛለሽ? ማጋ ይኬዳል? ማንም ጋር ይኬዳል። ስለዚህ የኛ ደግሞ እኔ እንዴት እኔ ሳይኖረኝ አከሌ እንዴት ኖረው ይላል። እሱ እኮ እንዴት አድርጎ እንዳመጣ ንብረቱን ያውቃልና እግዚአብሔር አምላክ በቤታቸው ወደ ቤታቸው ቤታቸውን አሙቀው ደስ ብሏቸው በሚኖሩበት ሰዓት አውጥተዋቸው እነዚህ የዚህ ደረጃ ደርሰዋቸዋል። እግዚአብሔር ደግሞ ያው እንግዲህ በጎ ፈቃድ ሆኖላቸው ወደ ቤታቸው ይመልሳቸው የሚል ነው። ጸሎት አድርጉላቸው፣ ወደ ቤታቸው ይመለሱ በሰላም በጤና ወደ ቤታቸው ይመለሱ ልጃቸውን ይዘው ነው የምንለው። እና እንደዛ ነው። ሰላም ሆኖ ሰላማችሁ ብዝት ይበል። ቪዲዮ like፣ share፣ subscribe ማድረግ አትተው። Bye.